ጽናት፣ እኔን ተይኝ፣ ግን ራስሽን አትዋሺ።
እኔ እናንተ የዓለም ሁለት ገጽታዎች እኮ ነን። አብረን በፍጹም አንሄድም።
እና ቆይ ተመሳሳይ ነገር ሲሳሳብ አይተሽ ታውቂያለሽ? ተቃራኒ እንጂ።
ተው ኪራ፣ የማይሰምር ነገር መጀመር ትርፉ ድካም ብቻ ነው።
እንደማይሰምር እንዴት እርግጠኛ ሆንሽ?
አላቅም፣ ውስጤ ነገር
ሰላም ጤና ይስጥልኝ። እንዴት ናችሁ? ደህና ናችሁ? የሰላም ሀበሻ ቻናል ቤተሰቦች በያላችሁበት ሰላማችሁ ይብዛልኝ። ለቤት አዲስ የሆናችሁ ደወል ምልክቱን በመጫን ቤተሰብ የሆኑ ለማለት እወዳለሁ። እንግዲህ ዛሬ የመጣሁት ስለ ጽናትና ስለ ኪራ ነው። ስለ ጽናት ድራማ ነው በአጠቃላይ ማለት ነው። እንግዲህ ጽናትና ኪራ በጣም እየተፎካከሩ ነው አሁንም ማለት ነው። እንግዲህ አሁን ላይ ደግሞ የኪራ ቅናት ወደ ጽናት ተገልብጦ መጥቷል ማለት ነው። ምክንያቱም እየቀናች ብዙ ነገሮች አይተናል። ግን ደግሞ ጽናት ለምንድን ነው የሸሸችው? ጽናት ለምንድን ነው አሁንስ አበዛሹ? በተለያዩ በ comment ም በሀሳብም አሁንስ ኪራ ያለው ነገር እውነት ነው። በቃ ጽናት መሆኖች ነው። ወደ ራስሽ ተመለሽ እና በቃ ልጁን ጨበጥ አድርጊው። ለምንድን ነው ልትቀበዩ የማችው? ተቀበይው እንጂ የሚሉ ብዙዎች ናቸው ማለት ነው። ምክንያቱም እንግዲህ ኪራ በጣም እንግዲህ ከብዙ ነገር ቀበይ ይገኛል ማለት ነው። ምክንያቱም የሆነ ውስጡን የመሰብሰብ ነገር እየታየበት ነው ማለት ነው። ምክንያቱም እሷን ለማግኘት እሷን ደግሞ ከእሷ ውጭ ምንም ነገር እንደማይፈልግ ውስጡን እያሳመነው መጥቷል። በፊትም አሳምኖታል። ሆኖም ግን አሁንም ተለይተውም ቢሆን በጣም ብዙ ነገሮች እንትን እያለ ነው ማለት ነው። ጽናት ደግሞ በእሱ ፍቅር አልቆረጠችም። እንደምትወደው እንደምታፈቅረው ይብን በተለያዩ ነገሮች ያው እያሳየች ነው ብዬ ነው የማስበው። ምክንያቱም ወደ ቤቱ ልብሷን ልትወስድ መታይብን ማለት ነው። የተዝረከረከውን ሁሉ አስተካክላለታለች፣ ይብን አልጋውን አንጥፋለታለች፣ እቃዎቿን ምናምን በቃ እንዳለ አጥባለች ማለት ነው። እና ይሄን ደግሞ ለምን አደረግሽ እንዳለ ብትንትና አድርጊው ወይንም ደግሞ ያጠብሽውን እንደገና ወጥ ውስጥ ነክረሽው መሄድ ትችያለሽ፣ እኔ ማን አጽጂልኝ ማን አስተካክልኝ አለሽ በማለት ደግሞ ኪራ በንዴት ተናግሯታል። እና አንተ ልጅ አብዳሃል ወይ በማለት እንግዲህ ከናሆሚ ጋር ሲያወሩ ነበረ ማለት ነው። እንግዲህ ሌላው ደግሞ ኪራ የተናገረው ነገር እጅግ ጥሩና መልካም የሆነው ነገር ምንድን ነው? ከያሽ ከለቀቅሽ ደግሞ ልቀቂ። በቃ የምትወጂኝ የምታፈቅሪኝ ከሆነ በግልጽ ተናገሪ፣ የማትወጂኝ የማታፈቅሪኝ ደግሞ ሂጂ ውጭልኝ ብሎ ነው ያስወጣት ማለት ነው። ይህ ትክክል ነገር ነው። በቃ መያሽ ከፈለግሽ ሸክፈሽ ያዥኝ፣ ካሊያም ደግሞ በቃ የራሴን ህይወት ልኑር ተኝ ማለቱ ነው ማለት ነው። እሱንም በተለያዩ ነገሮች ስለነገረችው እንደምትወደው እንደምታፈቅረው እሱ በእርግጠኝነት እርግጠኛ ሆኗል ማለት ነው። ቢያንስ እኔን መዋሸት ትችያለሽ፣ ግን አንቺ እንዴት ነው ራሽን መዋሸት የምችይው ብሏል ማለት ነው። ስለዚህ መጨረሻ ላይ ደግሞ ያው ሰራተኛ እንደሚያስገባ ነግሯት ነበረ። መጨረሻ አካባቢ ሰራተኛ አስገባለሁ እንደዚህ ቆንጆ ነች፣ እንደዚህ እንዴት ነች ምናምን ብሎ በነገር ሰዓት ጸጉሯን ይዤ ነው ጎትቼ የማስወጣት ብላ እሷም ማለት ነው የኪራ በፊት ሲቀና የነበረው አሁንም እሷ መቅናት ጀመራለች ማለት ነው። ሆኖም በመጨረሻም እንደገናም እንትን ብሎ ነበር ማለት ነው። ሰክሮ ነበረ፣ በጣም ሰክሮ ነበር። በሰከረበት ሰዓት ደግሞ ቀጥታ የደወለው ከእሷ ጋር ነው። ደውሎ አወራት። ካወራት በኋላ ደግሞ በቃ በጣም ቆንጅዬ ልጅ እና በጣም የምታምር ልጅ አብራኛለች። ስለዚህ እሷ መታለች፣ አሁን ስልኩን የግድ መዝጋት አለብኝ ብሎ ነበር እንግዲህ እንትን ያላት። እሷ ደግሞ እንዴት ነው በዚህ ሰዓት ማንጋ ነው እንደዚህ የሚሆነው ማንጋ ነው ያለው በማለት እንግዲህ በጣም ግራ በመጋባት ከሌሊቱ 8 ሰዓት ተነስታ ወደ ኪራ ጉዞ ጀምራለች ማለት ነው። በዚያን ሰዓት እስኪ ወደ ቤት ስመጣ አብሮ ከሴት ጋር ነው ወይንስ ደግሞ ራሱ ብቻውን ኪራ ነው? እንደገና ስለምትወደው እንደምታፈቅረው ትነግረዋለች ወይስ አትነግረውም የሚል ሀሳብ አለ ማለት ነው። በነገራችን ላይ እንደምትወደው እንደምታፈቅረው አሁን ላይ አትነግረውም ብዬ ነው የማስበው። ያው ብነግረው ብላ ስታስብ ደግሞ የኔ አላማዎቼ እቅዶቼ ሁሉ ሊሰናከሉ ይችላሉ፣ እኔ ከክፍለ ሀገርም አላገባም ብዬ መጥቼ እንዴት እዚሁ አገባለሁ? አባቴስ ምን ይለኛል? በማለት እንግዲህ ያን ነገር ስትናገር ሁላችንም አይተናል። እሱም ደግሞ ከኔ ጋር ብትሆኝና ነገሮቹ ቢሆኑ የአንቺ አላማ አይበላሽም፣ እንዲሁም ደግሞ አላማዎችሽ ይሳካሉ በማለት እንደውም ኪራ ነግሯት ነበረ። እና ይህን ነገር ከሆነ ኪራ ይሄን ያክል ከተቀየረ ጽናት አሁን ላይ እንደኔ እሺ ብትለውና አብረው ቢቀጥሉ እጅጉን መልካም ነው ብዬ ነው የማስበው። ለምን ይህን አስተዋይነቱ ይብን ለእናቱ ራሱ ጽናት ከቤት እንደወጣች ወይንም ደግሞ ትተው እንደሄደች እንኳን ለእናቱ አልተናገረም ማለት ነው። ስለዚህ ነገሮቹ ይስተካከላሉ፣ መንገድ ይይዛሉ፣ መስመር ይይዛሉ ብሎ አሁንም እሱ በተስፋ እየጠበቀ ነው ያለው። እና ያው ቀጣይ part በነገራችን ላይ በዚህ part ላይ አብረው ይሆናሉ፣ ይስማማሉ የሚል ሀሳብ ነበረን፣ ግን ደግሞ አልሆነም። ቀጣይ part ይስማማሉ የሚል ሀሳብ ይኖረኛል። እና ውድ ቤተሰቦቼ ከልብ አመሰግናለሁኝ። Share like ለምታደርጉኝ፣ ለምታበረታቱኝ፣ subscribe ስለምታደርጉኝም እጅግ በጣም አመሰግናለሁ። በያላችሁበት ሰላማችሁ ይብዛልኝ ለማለት እወዳለሁ። መልካም ጊዜ ተመኘሁላችሁ።